ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበረና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም፣ ለምን አብረህን አትሆንም፣ አሁንም እንወድሃለን የሚል ነበር ማለት ነው። እና በዚህ በኩል ከኦርቶዶክሳውያን ወንድሞቼ ይሄ ነገር በተደጋጋሚ በ message እዛ የቪዲዮም comment ላይ መምጣት ጀመረ። በዚህኛው በተሐድሶ ጎራና ከቤተክርስቲያን ውጭ ባሉት ሰዎች ደግሞ በምንም አይነት ሁኔታ አንተ ተሐድሶ አይደለሁም ማለት አትችልም፣ ከዛ ውጭ ደግሞ ኦርቶዶክስ ነኝ ማለትም አትችልም አሉኝ ማለት ነው።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ስለ ወንድማችን ስለ ሐዋዝ እንጸልያለን። ምርጫው ቢሆንም ድካምና ውድቀት ነውና ከክርስቶስ ማፈግፈግ የጌታ ምሕረት እንዲደግፈው፣ እንቅልፍ እንዲያነቃው፣ እንዲረዳው፣ ያፈገፈገው ከኛ ሳይሆን ከወንጌል እውነት ከብርሃን ስለሆነ እግዚአብሔር ምሕረት እንዲያደርግለት እንጸልያለን። እኛን በተመለከተ አልበደለንም። እኛን በተመለከተ መልካም ጊዜዎችን አሳልፈናል። እኛን በተመለከተ አብሮን በድካም በብዙ ውጣ ውረድ ብዙ ጊዜ አገልግሏል። ብዙ መልካም ነገር በመካከላችን አለው። የራሱን ሕይወት በተመለከተ ግን ጨለማ እንደወረሰው እንደወደቀ ነው የምናውቀው። እግዚአብሔር ምሕረት እንዲያደርግለት እንጸልያለን። በምን እንደተያዘ አንተ ታውቃለህ። ቀኝህ ያግኘው።
ጨለማ ውስጥ ማን እንዳለ ግልጽ እኮ ነው። እኔ የምለው አሰግድ፣ ሰው የተለያየ ቦታ ላይ ሆኖ በተለያየ መንገድ ሊያስመስል ይችላል። ሰው እንዴት የእግዚአብሔር ቃልና ወንጌል በከፈተበት ሰገነት ላይ ቆሞ በዚህ ደረጃ ያስመስላል? የምሬን ነው። ሁሉ ነገር እኮ ተከድኖ ይብሰል ብለን እንጂ ዘማሪ አዋዝን በቀላሉ እንዳለቀቀው እናውቃል። ስማኝ፣ አንተና አዳራሻችሁ እኮ ለአንዴና ለመጨረሻ ጊዜ የተቀበራችሁት ጸጋዬ ቃለ ዓዋዲን ትቶ የወጣ ጊዜ፣ ጸጋዬ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰ ጊዜ አቅም አጥተህ ተሽመድምደህ ወድቃ። የቃለ ዓዋዲ ከፍታና የቃለ ዓዋዲ መድመቅ ጸጋዬ ነበር። ክብር ለእግዚአብሔር ይሁን። በአባቶቻችን ጸሎት ጸጋዬን ከአንተ እጅ ነጥቀን አምጥተን በዚህ ሰዓት ቤተክርስቲያን ነው። አሁን አንተ አብቅቶልሃል፣ አክትሞልሃል። ስለዚህ ሙሶ እያወረድክ አታስመስል፣ እየጸለይክ አይደለም። አዋዝን በምን ደረጃ እያሰቃየው እንደነበረ ብዙ መረጃዎች እጃችን ላይ አሉ። ለ7 ወር ለ8 ወር ያክል ታሰቃየው እንደነበረ መረጃዎች አሉ። ክርስቶስ ማፈግፈግ ነው። አንተ የትኛውን የምታቆም ክርስቶስ ነው?
ይልቁንስ እሱ ክርስቶስን ወደ ማወቅ ፈጠነ፣ ወደ ልጅነቱ ጸጋ ተመለሰ። ሳይረፍድብህ አንተም ቀሚስህን ይዘህ ቤተ ክርስቲያን ይቅርታ ጠይቀህ ብትመለስ ነው የሚሻል። ከክርስቶስ ሳይሆን ያፈገፈገው እንዳንተ አይነት ለምድ ከለበሰ ቀበሮ ተኩላ ነው ያመለጠው። ያስመለጠው ደግሞ የብዙ ኦርቶዶክሳውያን እናቶች ጸሎት፣ የብዙ ኦርቶዶክሳውያን ምዕመናን ስለት ጭምር። ለአዋዝ ያልተሳለ ያላለቀሰ ማንም ስላልነበረ ያፈገፈገው ከኛ ሳይሆን ከወንጌል እውነት ነው። የትኛውን እውነት ነው የምትለው? የወንጌል እውነትንማ ያለማቋረጥ የምትሰብክና የምትናገረውማ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ወደ ትክክለኛው የወንጌል መዳረሻ ላይ መጥቷል። ስፍራውንና ቦታውን አግኝቷል። እኛን አልበደለንም። እና የሁሉ ለቅሶ ምንድን ነው? የሁሉ ሙሾ ምንድን ነው? ታድሶም ድንኳኑን ጥሎ ያለቅሳል። ጴንጤውም ደግሞ አዳራሹን ዘግቶ እየየ ይላል። በአንድ አዋዝ መመለስ የዚህ ሁሉ እየየ አልገባኝም። በተለያየ የትምህርት ስህተት እየጎተት ከቤተ ክርስቲያን ያወጣቸው ነጠላ የለበሱ እህቶቻችንንና ወንድሞቻችንን አንተ የነጠከንን ባለማተብ መልሰን በጃንደረባው ትውልድ ወደ ቤተ ክርስቲያን መጠቅለል እናመጣቸዋለን። ይሄን አዋዝ ምንም ጨለማ አያውቅም። አሁን ወደሚደነቅ ብርሃን መጥቷል። ይልቁንስ አንተና ጀሌዎች የሰበሰባችኋቸውን በጨለማ ያቆማችኋቸውን አሁንም ደግሜ እልሃለሁ በጃንደረባው ትውልድ የነጠከንን ነፍሳት መልሰን እንረከባለን። ለዚህም የቅዱሳን አምላክ ይረዳናል። እመነኝ፣ በቅርብ ቀን ብቻህን ትቀራለህ፣ ወይም ደግሞ አንተም እንደዚሁ ወደ እናት ዓለም ቅድስት ቤተክርስቲያን ይቅርታ ጠይቀህ ትመለሳለህ። ሙሾውን ለቅሶህን።